እኔም እላለሁ አንተ ጴጥሮስ ነህ።
አንተ ማን ነህ?
ጴጥሮስ ነህ።
አንተ ጴጥሮስ ነህ። እሺ።
በዚችም አለት ላይ
በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ።
ቤተ ክርስቲያኔን እሰራለሁ።
ኢየሱስ ጌታ ነው። የገሃነም ደጆችም አይችሏትም ወይም አይቋቋሟትም።
አይችሏትም።
ተባረክልኝ የእግዚአብሔር ሰው። ኢየሱስ ጌታ ነው። እኔ እላለሁ። አሜን ነው። ኢየሱስ ጌታ ነው። አንተ ማነህ?
ጴጥሮስ ነህ።
ጴጥሮስ ነህ። አሜን። ኢየሱስ ጌታ። አንተም ማነህ? ጴጥሮስ ነህ። አሜን ነው። የገሃነም ደጆች ምን አይሉም? አይቋቋምም። በዚች አለት ላይ ምን እንሰራለሁ?
ቤተ ክርስቲያን
እሰራለሁ። ዛሬ አምናለሁ በኢየሱስ ስም እግዚአብሔር ከስማችሁ ጋር የሚሰራ ኃይልን ይለቃል። አንተ ምንድን ነህ? ጴጥሮስ ነህ። ኢየሱስ ጌታ ነው። ስለዚህ ጴጥሮስ ስለሆንክ፣ አሜን ነው፣ የገሃነም ደጆች ምን አይሉህም?
አይችሉም።
አይችሉህም ወይም አይቋቋምህም። ኢየሱስ ጌታ ነው። አሜን ነው። ጴጥሮስ የሚለውን ስያሜ የሰጠው Jesus ነው። ኢየሱስ ጌታ ነው። አሜን ነው። ዛሬ ስለ ስም ትንሽ መናገር ፈልጋለሁ። ከዛ አምናለሁ ከዚህ በኋላ በስም ኃይል መሄድ ይሆናል። አሜን ነው። ከስሞቻችሁ ጋር የሚሰራ ኃይል ይለቀቃል። ኢየሱስ ጌታ ነው። ይኸውላችሁ ምድር ላይ ስንኖር ማንኛውም ነገር ስም አለው። አሜን ነው። ስሙ ጋር አብሮ ግን ከጀርባው ተግባራቶች አሉት። ኢየሱስ ጌታ ነው። አሜን ነው። ስም ዝም ብሎ አያወጣም። ከስሙ ጀርባ ጋር የሚንቀሳቀስ power ወይም ኃይል አለ። ኢየሱስ ጌታ ነው። ምንኛውም ነገር የትኛውም ነገር ቢሆን ስም ጋር አብሮ የሚንቀሳቀስ ከጀርባው ምን አለ? ኃይል አለ። ይሄ የመንፈሳዊ ዓለም principle። So የመንፈሳዊ ዓለም principle ደግሞ ምድራዊ ላይ ተጽዕኖ ይፈጥራል። ምድራዊ ነው already። ኢየሱስ ጌታ ነው። አሜን ነው። ምድራዊ ላይ በደንብ ተጽዕኖ ይፈጥራል። ለምሳሌ እኔ አንድ ሰውን፣ ያው አልሳደብምና፣ አንድ ሰውን ድንጋይ ብዬ ብናገር፣ ኢየሱስ ጌታ ነው። So ድንጋይ ማለት ትርጉሙ ምንድን ነው? ያን ሰው ምን እያልኩት ነው? በአጭር ቃል እኔ ድንጋይ ያልኩት እንጂ አልለውም በጌታ በኢየሱስ ስም። አሜን ነው። ድንጋይ ተባለ እንጂ ያ ሰው ከጀርባው ምን አለው? ወይ አትሰማም ነው። አሜን ነው። ወይ አይገባህም ነው አይደለ እንዴ? ወይ የሆነ አትለማምም፣ አትጠቅምም፣ ብቻ እንደዚህ እንደዚህ ነገሮች አሉ አይደለ እንዴ? ለምን ድንጋይ ከምትለው ጀርባ፣ አሜን ነው። ድንጋይ ብየው መቼስ የሚደሰት ሰው የለም አይደለ እንዴ? Wow ድንጋይ ያለኝ እግዚአብሔር ሰው የሚደንቅ ነው ትላለህ እንዴ? አትልም። ለምን? ከድንጋይ ከሚለው part ጀርባ የሚሰራ ኃይል አለ፣ የሚሰራ power፣ የሚሰራ ስም አለ፣ የሚነገር word አለ፣ የሚነገር ቃል አለ። እና ይሄ ነገር በህይወት ይሰራል። ኢየሱስ ጌታ ነው። ዛሬ እናገራለሁ በኢየሱስ ስም። ይኸውልህ ስሞቻችሁ እንደ አዲስ ይቀየራል። እስኪ ስሜ ይቀየራል። ጌታ ኢየሱስ መጀመሪያ ሐዋርያቶችን ሲያገኝ first ያደረገው ነገር ስማቸውን ነው የቀየረው። ኢየሱስ ጌታ ነው። የመጀመሪያ ስማቸውን ቀየረው። ከስማቸው ጋር የሚሰራ ኃይል አለ። አሜን ነው። ይኸውልህ ስምህ ሲቀየር ከስምህ ጋር የሚንቀሳቀስ ኃይል አለ። አሁን ለምሳሌ አንድ ፊርማ ወይም አንድ ደብዳቤ ቢመጣ ደብዳቤው ላይ ጠቅላይ ሚኒስተር የሚል ካለ በዛች ጠቅላይ ሚኒስተር በምትለው ስም ብቻ ያ ደብዳቤ ውድ ይሆናል። አይደል እንዴ? ያ ደብዳቤ ውድ ይሆናል። ከየት ነው ሲባል ጠቅላይ ሚኒስተሩ። ይኸው ያን የያዘ ደብዳቤ ሁሉ የትም ቢገባ፣ አሜን፣ ኢየሱስ ጌታ ነው። የትም ቢገባ ለምን የፈለገ ኢታማጆር ሹሞቹ ጋር አይገባ? ለምን ጀነራሎቹ ጋር አይገባ? ለምን የቀበሌ እሱማ ተወቀላል የፈለገ ነገር ለምን አይገባ? ግንስ ጠቅላይ ሚኒስተር የምትለዋ ስም፣ ኢየሱስ ጌታ ነው፣ የትም ያስገባዋል አይደለ? ከዚህ ደብዳቤ ጋር ጠቅላይ ሚኒስተር የምትለው ስም የትም ምን ይለዋል? ያስገባዋል። በዛ ስም ነገሮች ሁሉ ይቀየራል። ኢየሱስ ጌታ ነው። አሜን ነው። እና ምን ላችሁ ፈልጌ መሰላችሁ? ከስም ጀርባ የሆነ ኃይል አለ። ኢየሱስ ጌታ። ከማንኛውም ስም ጀርባ፣ እኔ ስማችሁ ማን እንደሆነ አላውቅም። እኔ ግን እንደዚሁ በቃ ማለት በአጠቃላይ የእግዚአብሔር ልጆች ወይም ክርስቲያን በሚለው ነው የምነጋገረው። አሜን። ኢየሱስ ጌታ። ያንተም ቤተሰብ ያወጣልን አላውቅም። Even ይኸውልህ በጣም ይኸውልህ አንዳንድ ጊዜ ያው ቤተ ክርስቲያን ውስጥ ከመንፈሳዊ ዓለም ጋርም connect ያደረጉ፣ ከ spirit ዓለም ጋርም connect ያደረጉ ሰዎች ወደዚህ church ይመጣሉና church ላይም በጣም በዚህ ሀገር ይመጣሉ እና በጣም የሚገርመው spirit ዓለም እንኳን የጨለመው ዓለም እንኳን ገና ከልጅነት ተቀብሎ ስማቸውን ነው የሚቀይረው። ታውቃለህ አይደለ? እና በቃ አንድ ጊዜ ምን ገጠመኝ፣ ለአንዲት ሴት ስጸልይ የጨለማው ዓለም በቃ ሴትዮዋን poverty ድህነት ለቆባታል። ምን ድህነት። ከዛስ እሷም ይኸውልህ ቅንጭር ብላችን ነው የምታክለው፣ ይችን ነው የምታክለው። እና በቃ ይሄ ጨለማው ዓለም አንደኛ ኪሷን መቷል፣ በረከቷን መቷል፣ ጤናዋን ሁሉ መቷል። ይኸው ከስታ ከስታ ይችን ነው የምታክለው፣ ይችን ነው የምታክለው፣ ይችን ነው የምታክለው። እና ምንድን ነው ከጨለማው ዓለም ጋር connect ያደረገው ምናምን ምናምን እንዲህ እየተባለ ስናወራ ምናምን ስጸልይ መጨረሻ ላይ Holy Spirit የሳንቲም ምልክት እንዲህ አሳየኝ። የሳንቲም ምልክት አሳየኝ እና ሳንቲም እና 25 ሳንቲም አየሁ። 25 ሳንቲም ነው ብላችሁ 25 ሳንቲም አየሁ። ምንድን ነው 25 ሳንቲም አልገባኝም እና confuse ሆንኩኝ እና በቃ በጣም በቃ interpret ለማድረግ ስፈልግ በቃ ዝም ብዬ እሺ 25 ሳንቲም ምንድን ነው ስላት ጊዜ ምን እንዳለች ታውቃለህ? የዛሬ ስንት ዓመት ስወለድ ቃሊቲ አካባቢ ነው የሄድኩት እና ቃሊቲ አካባቢ የሄድኩት ያው ለእሷ መንፈሳዊ አባት ነው የምትለውና የቤተሰቡ የዚህ እንትን አባት አለ። በቃ ዋና እየተቀበለ የሚቀበል መናፍስት spirit ያለበት ሰው አለ እና ይሄ መንፈስ ተቀብሎ ስም አውጥቶላታል። ስም ያወጣላት ስሙኒ ብሎ ነው። ስሙኒ ብሎ ነው። ኢየሱስ ጌታ ነው። በጌታ በኢየሱስ ስም ይሰበር እና ያወጣላት ስሙኒ ብሎ ነው። ስሙ ይኸው ሴትዮዋን ራሱ የእውነት ብታይ ስሙኒ ነው የምታክለው። እውነቴ ነው። በቃ ሙሉ ነገሯን በልቷት ባዶ አድርጓት ህይወቷ እና ይሄ ስሙኒ የሚለው ቃል በህይወቷ ሁሉ ይሰራል። እና የሰፈር ሰው ምንም ምንም በቃ በየትም ሲጠራት ስሙኒ እያለ ነው፣ ስሙኒ እያለ ነው። የበጌታ ፊት ነው ብላችሁ እና በጣም ገረመኝ። በቃ already አንተ ስታያት ራሱ እውነትም አንተ እንዴት አወጣላት ስሙኒ ምናምን ትላለህ። አሁን ሰዎች ሲያዩ ወይ ትንሽ ስለሆነች ምናምን no፣ spirit ዓለም አብሮት የተንቀሳቀሰ ይላል። እሷን ለማሳነስ እሷን poverty ውስጥ ለመክተት የተንቀሳቀሰ የተሰየመባት ስም አለ። ዛሬ እናገራለሁ በኢየሱስ ስም። የጨለማው ዓለም ከሰጣችሁ ስም ጋር አላቀቃቸዋል። እላቀቃለሁ በልሴ። ኢየሱስ ጌታ ነው። አንተ እግዚአብሔር በሰጠ ስም ትኖራለህ። ለዚህ ነው ኢሳይያስ ላይ ሲናገር እግዚአብሔር በሰጠሽ በአዲሱ ስም በአዲሱ መጠሪያ ምን ትሪያለሽ? ትጠሪያለሽ። አሜን። ኢየሱስ ጌታ። መጽሐፍ ቅዱስ እስቲ ዮሐንስ ራእይ ላይ ገብታችሁ እንዳለ even አይደለም መንፈሳዊ ዓለም ላይ ራሱ አሜን ነው ዮሐንስ የጻፈው ራሱ ሁሉም ስም አላቸው። እነሆ ይላል በአምባ ፈረስ ላይ ተቀምጦ መጣ። አሜን። ይኸው ግንባሩ ላይ ስም አለ ይላል። ስሙ ምንድን ነው? የእግዚአብሔር ቃል ይላል። የእግዚአብሔር ቃል እንኳን የሚል ስም አለ። ኢየሱስ ጌታ የእግዚአብሔር ቃል ይላል። ስሙንስ ማንም አያውቀውም ከሱ በስተቀር ሁላ የሚል አለ። እንዲህ ወደ መንፈሳዊ ዓለም ሙሉ ለሙሉ በስም ነው የሚንቀሳቀሰው። ይኸውልህ ጌታ ኢየሱስ ማልጋድ ኤርሚያስ ላይ መጣና እንደዚህ አለ። ኤርሚያስ ምዕራፍ 1 ላይ ቁጥር 3 ላይ መጣና እንደዚህ አለ። ኢየሱስ ጌታ በሆድህ ሳልሰራ ምን ብዬሃለሁ? አውቄሃለሁ። አሜን። ኢየሱስ ጌታ እንዲሁም አለ ለአሕዛብ ምን ብዬሃለሁ? ነብይ አድርጌሃለሁ። ኢየሱስ ጌታ ነው። አየህ ሰውየው ማለት ነው ከዛ ሰዓት ጀምሮ በምድር ላይ በመጣ ሰዓት ጀምሮ አሜን ነው prophet ነው። አሜን ነው። ይህን ሰው ሲያድግ አይደለም prophet የምታደርገው፣ አድጎ አይደለም prophet ነው። ገና ገና ከማህፀን ሳይወጣው ፊት already እግዚአብሔር አሜን ነው ይህን ሰው prophet አድርጎታል። ኢየሱስ ጌታ ነው። እና የሰዎች አያውቁትም፣ ኤርሚያስም ምንም ምንም ይሉታል። ግን እግዚአብሔር በመንፈሳዊ ዓለም already ምን ብሎታል? Prophet አድርጎታል። So ይሄ ሰውዬ ሲወጣ ገና ከማህፀን ሲወጣ ጀምሮ አብሮት የሚሰራ ስም አሜን ነው የሚንቀሳቀስ ኃይል አለ፣ የሚገለጥ ኃይል አለ። ኢየሱስ ጌታ ነው። አሜን ነው። So አብሮት የሚንቀሳቀስ የነቢያት ኃይል አለ። ይህ ሰው የትም ገባ የትም አሜን ነው operate ያደርጋል። ኢየሱስ ጌታ ነው። Operate ያደርጋል። So ይኸውልህ spirit ዓለም የሚሰጥ ስም አለ። ይኸውልህ ያዕቆብ እኮ ሌሊቱን ሙሉ የታገለው ሌሊቱን ሙሉ ታግሎ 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 እሺ ልባርክህ አይደለም ያለው። በቃ ከዚህ ቀን ጀምሮ አትያዝም ምናምን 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 አይደለም። እንደ ይስሐቅ አይደለም የባረከው፣ በረከት አይደለም። ይኸው God ምን አለው? አንተ አለው አሜን ነው ከዛሬ ጀምሮ አሜን። ኢየሱስ ጌታ ነው። ያዕቆብ ምን አትልም፣ ያዕቆብ አትባልም። ማን ትባላለህ? እስራኤል ትባላለህ። ኢየሱስ ጌታ ነው። ዛሬ ድረስ እስራኤል ብለህ የምትጠራው ሀገር ስም ነው፣ የአንድ ሰው ስም ነው። ኢየሱስ ጌታ ነው።
ግንስ ከስሙ ጋር አብሮ የመጣ ከባድ የሆነ የእግዚአብሔር ኃይል አለ። አሜን። ኢየሱስ ጌታ ነው። አየህ፣ በሄዱበት ሁሉ ያስፈራሉ። ይኸውልህ፣ ይሄ የእስራኤል ዘር ሰውየው ስሙ ተቀይሮ ሙሉ ነገዱ ዘር ማንዘሩ ሙሉ እስራኤል ሆኗል። So ይኸውልህ ሊረግሙት እንኳን ሲመጡ፣ እነ በለዓም እነ ባላቅ ሊረግሙት ሲመጡ፣ አሜን ኢየሱስ ጌታ ነው። መርገም እንኳን አይችልም። አብሮት የሚንቀሳቀስ የእግዚአብሔር ኃይል አለ። አብሮት የሚንቀሳቀስ የእግዚአብሔር ስም። አሜን ኢየሱስ ጌታ ነው። ይኸውላችሁ መጽሐፍ ቅዱሳችን ትክክለኛው የእግዚአብሔር ስም ያህዌ ነው። አሜን ነው። ያህዌ ኢየሱስ ጌታ ነው። ትክክለኛው ስም ነው። አሜን ኢየሱስ ጌታ ነው። ያህዌ ማለት አሜን ነው ያለ ማንም እርዳታ ሚኖር፣ አሜን፣ ያለ ማንም፣ አሜን ነው፣ ማንም እርዳታ ሳያስፈልገው። አንድ ሰው ለመኖር የሆነ ነገር ያስፈልገዋል። ሶስት ምግብ፣ መጠለያ ምናምን የተማረውም አለ፣ እንደገና ውሃ ምናምን መጠጥ ሁሉም የሚያስፈልገው ነገር። ግን ይኸውልህ ያህዌ ማለት ያለ ማንም እርዳታ መኖር፣ አሜን መኖር የሚችል፣ አሜን ነው። ያ ብቻ አይደለም። የሚገርማችሁ ብዙ ቦታ፣ አሜን ነው፣ ብዙ ቦታ ስታይ የእግዚአብሔር ስሞች በጣም በብዙ ቦታ እየተቀያየሩ ይቀያየራል። አሜን ነው። የሆነ ቦታ ስትሄድ ጀሆቫ፣ አሜን ነው፣ ኤሮኢ ይላል። እግዚአብሔር ፈዋሼ ነው። አሜን ኢየሱስ ጌታ። ሌላ ቦታ ይመጣል፣ ጀሆቫ ዳራ ይላል። አሜን ነው። እግዚአብሔር ምኔ ነው? አቅራቦቴ ነው። ኢየሱስ ጌታ። በየክፍሉ በየክፍሉ ይሄ የእግዚአብሔር ስሞች ይቀያየራሉ። So ከስሞቹ ጋር ግን አብሮ የሚንቀሳቀስ ግን የሆነ ተግባሮች አሉ። ኢየሱስ ጌታ ነው። ዛሬ አምናለሁ በኢየሱስ ስም ለአንድ ሰው እግዚአብሔር አቅራቦቱ ይሆንለታል። ለአንድ ሰው እግዚአብሔር አቅራቦቱ ይሆንለታል። ለአንድ ሰው እግዚአብሔር አቅራቦቱ ይሆንለታል። ኢየሱስ ጌታ ነው። አንድ ጊዜ ማኑሄ ጋር የሆነ angel መጣ እና በቃ ማለት በቃ ስም part ኡ በቃ ዋና part እንደሆኑ በጣም ታውቃለህ። እና በሚቀጥለው ዓመት በቃ ልጅ ትወልዳለህ ብሎት ሊሄድ ሲል ማኑሄ ጠየቀው፣ ስም ማን ነው አለው። አሜን ኢየሱስ ጌታ። ስሜን አትጠይቀኝ፣ ስሜ ግን ምንድን ነው አለው? ድንቅ ነው አለው። አሜን ኢየሱስ ጌታ። ስሜን አትጠይቀኝ፣ ስሜ ግን ምንድን ነው? ድንቅ ነው አለው። ከዛ ምን በቃ ሄደ። አሜን ነው። መስዋዕቱ ምናምን ሆነ። ይኸው spiritual angel ኦች እንኳን እያንዳንዱ ስም አላቸው። አሜን ነው። So ይኸውልህ ይሄ ሰው ማለት ነው በቃ ማለት ድንቅ የማድረግ፣ አሜን። ይሄ angel ድንቅ የማድረግ gift አለው። በቃ በገባበት በኋላ በገባበት ቤት በገባበት ሰፈር ሁሉ ድንቅ ይከተለዋል። አየ ማኑሄ ቤት ሲገባ ይኸውልህ አይወልዱም የተባሉ ተስፋ የቆረጡ ሰዎችን ድንቅ ያደርግላቸዋል። ዛሬ አምናለሁ በኢየሱስ ስም በቤታችሁ ድንቅ እንዲሆን ጸልያለሁ። በቤታችሁ ተአምራት እንዲሆን ጸልያለሁ። ኢየሱስ ጌታ ነው። እና መንፈሳዊ ዓለም ከስም ጋር power አለ፣ የሚንቀሳቀስ ኃይል አለ። እዚህ ጋር ጀነራል እንትና ልኮኛል ብሎ አንድ ሰው ቢመጣ፣ ኢየሱስ ጌታ ነው። ጀነራል እንትና ልኮኛል ብሎ አንድ ሰው ቢመጣ ሁላችንም አሜን ነው ምንድን ነው የምትፈልገው? ምንድን ነው የሚያስፈልግ አይደለ እንዴ? እናዋራዋለን። ለምንስ? ጀነራል የምትሏን ስም ብቻ ይዞ ስለመጣ። ኢየሱስ ጌታ ነው። ዛሬ ልናገር በጌታ በኢየሱስ ስማችሁ ማን እንደሆነ ብዙዎቻችሁ እያሰባችሁ እንደሆነ እርግጠኛ ነኝ። ኢየሱስ ጌታ ነው። አሜን ነው። ስሜ ማን ነው? አሁን እንደዚህ ያው ስናገር እርግጠኛ የኔ ስም ማን ነው ግን የሚል መንፈስ አለ። ኢየሱስ ጌታ ችግር የለም አስቡ። አሜን ነው። በዛው ስም አሜን መኖር ይሆንላችኋል። አንዳንዱ እንደ ስሙ አይኖርም። ኢየሱስ ጌታ ነው። ሚሊዮን ተብሎ የለም፣ ሚሊዮን ሰፈር የለም። ሚሊዮን ነው ስሙ፣ ግን ሚሊዮን የለም። ዛሬ አሜን በጌታ በኢየሱስ operate ማድረግ ይሆናል፣ መንቀሳቀስ ይሆናል። አንተማ ሚሊዮን ተብለማ የ100 ብር ህይወት አትኖርም። አሜን ነው። የ1000 ብር ህይወት አትኖርም። በቃ ሚሊዮን ነህ፣ ሚሊዮን ትሆናል። አሜን። ኢየሱስ ጌታ ነው። አሜን ነው። ሀብታሙ ተብለ ድሃማ አትሆንም። ኢየሱስ ጌታ ነው። አሜን ነው። አብሮ ስማችሁ ላይ አብሮ እንዲንቀሳቀስ ጸልያለሁ። በፊት እኔ ጎጃም ኖሬያለሁ። የሆነ አንድ ዓመት ምናምን ቆይቻለሁ። ኢየሱስ ጌታ ነው። አሜን ነው። እና ስማቸው በጣም ይገርማል። እዛ ስማቸው ደስ ይላል። ኢየሱስ ጌታ ነው። አሜን ነው። በቃ ከባባድ ነው። ደመላሽ አለ። ኢየሱስ ጌታ ነው። ከባባድ አሸብር አለ። እኔ እውነቴ ነው። አሸብር የሚባል ልጅ አብሮኝ ተምሯል። ይኸው በቀን በቀን ነው ወላጅ አምጣ የሚባለው። ያው ጌታ እግዚአብሔር ምስክሬ ናቸው። በቀን በቀን ወላጅ አምጣ ይባላል። ቀውጢ ነው በቃ group ሁላ ነው በቃ ኢየሱስ ጌታ። እና ሰውየው ምን ያደርገው አሁን? አሸብር ብለኸው አንተ እንዴት ሀገር አያሸብር? እንዴት ምን እንዲያደርግ ጠብቀህ ነው አንተ አሸብር የምትለው? አንዳንድ family እኮ ግራ ያጋባል።
እና ለቤተሰቦቻችሁ፣ ለ family፣ ለልጆች ስም ስታወጡ በደንብ እዩ፣ አጥኑ። ዘመናቸው ላይ ነው እየዘራችሁ ያላችሁት። እውነቴን ነው የምላችሁ። ዘመናቸው ላይ እየተናገራችሁ ያላችሁት፣ ህይወታቸው ላይ እየተናገራችሁ ያላችሁት። አብራቸው operate የሚያደርግ ነገር አለ። አብራቸው operate የሚያደርግ መንፈስ ኃይል አለ። ኢየሱስ ጌታ ነው። እና ደመላሽ ይሉታል ሰውየውን። በቃ ሲያድግ ወይ ዘመዱን የገደለውን ወይ ቤተሰብ የገደለውን አሳዶ የገባበት ገብቶ so ደመላሽ ብለው ምን እንዲያደርግ ጠብቃል። ኢየሱስ ጌታ ነው። ልጆቻችሁ እንኳን ስም ስታወጡ ጥንቃቄ አድርጉ። እውነቴን ነው የምነግራችሁ። ስም ወሳኝነት አለው። ስም ተግባር ነው የሚያመጣው። ስም life ነው የሚያመጣው። ኢየሱስ ጌታ ነው። ያዕቆብ አየህ እስራኤል ከሆነ በኋላ ወዲያው መጽሐፍ ቅዱስ የሁለት ክፍል ሰራዊት ይለዋል። ኢየሱስ ጌታ ነው። ሰውየው ላይ በቃ መብዛት የሚባል ይሄ የአብርሃም ኪዳን መፈጸም ጀመረ። አሜን። ኢየሱስ ጌታ ነው። አንተ ትክክለኛው ለካስ እስራኤል የምትለው part እስከምትመጣ ነው። ኢየሱስ ጌታ ነው። እስራኤል የምትለው part እስክትመጣ ነው። ለካስ እንደ ምድር አሸዋ የሚባለው part መብዛት መስፋት ጀመረ። ኢየሱስ ጌታ ነው። ወዲያው ሰውየው 12 ነገድ ሆነ። ያ ብቻ አይደለም፣ የሆነ ነገዶች ሁሉ በዙ። በሰው ሀገር ሲሄድ 600,000 ምናምን ህዝብ ሆነ። ኢየሱስ ጌታ ነው። አሜን ነው። እና ስሙ ከተቀየረ በኋላ መብዛት ጀመረ፣ መባረክ ጀመረ፣ መስፋት ጀመረ። ኢየሱስ ጌታ ነው። አንዳንዴ የአንዳንዶቻችሁ ነገር እንዲቀየር ስሞቻችሁ መቀየር አለበት። ዛሬ በጌታ በኢየሱስ ስም እናገራለሁ፣ ስሞቻችሁ በኃይል ይቀየራል። መጽሐፍ ቅዱስ በፊልጵስዩስ መጽሐፍ ላይ ሲናገር እንደዚህ ይላል። ስለ ጌታ ኢየሱስ ሲናገር ከስም ሁሉ በላይ፣ አሜን። ኢየሱስ ጌታ ነው። አሜን ነው። ከስም ሁሉ በላይ ምን ሰጠው?
ስልጣን ያለውን ስም።
ስም ሰጠው። ኢየሱስ ጌታ አሜን ነው። ለዚህም ስም ይላል በሰማይ በምድር ያለ ጉልበት ሁሉ ምን ይልለታል? ይንበረከክለታል። አሜን። ኢየሱስ ጌታ already ስሙ ከስሞች ሁሉ በላይ ነው። አሜን። ኢየሱስ ጌታ የተሰጠው ስም፣ አሜን። ኢየሱስ ጌታ ለዛ ስም አለመንበርከክ፣ አሜን ነው፣ በፍጹም ምን አይልም፣ አይቻልም። ዛሬ አምናለሁ በጌታ በኢየሱስ ስም። ዛሬ አምናለሁ በጌታ በኢየሱስ፣ በተሰጠ ስም መኖር ይሆንልሃል። በተሰጠ ስም ትንቀሳቀሳል። Spirit ዓለም በሰጠ ስም ትንቀሳቀሳል። ዛሬ እናገራለሁ በኢየሱስ ስም። ይኸው አንዳንዱ ሳይታሰብ በአያቱ የወጣለት ስም አለ። በአንድ በምናምን የወጣለት ስም አለ። ዛሬ ይህንን ስም እንሽራል። በቃ ምን ትሽራል። አሜን ነው። ግን በመንፈሳዊ ዓለም ማለት በእግዚአብሔር ኃይል የሚሰጥ ስም operate በህይወት ያደርጋል። በህይወትሽ ላይ operate ማድረግ ይጀምራል። ኢየሱስ ጌታ ነው። ከዚህ በኋላ ስትንቀሳቀስ በረከት ተብለ በበረከት መንቀሳቀስ ይሆንልሃል። በሀብት በብልጽግና መንቀሳቀስ ይሆንልሃል። በስኬት መንቀሳቀስ ይሆንልሃል። ኢየሱስ ጌታ ነው። አሜን ነው። በስማችሁ ውስጥ የሆነ ፓኬጅ የሆነ ኃይል አለ። በስማችሁ ውስጥ የሆነ ፓኬጅ የሆነ በረከት አለ። አሜን ነው። አምናለሁ ከዚህ በኋላ በዛ በረከት ውስጥ መንቀሳቀስ ይሆንላችኋል። በዛ ስም ውስጥ መንቀሳቀስ ይሆንላችኋል። በዛ ኃይል መንቀሳቀስ ይሆንላችኋል። አልማዝ ተብለሽ አንቺማ ልብስ አታጥቢ። እውነቴን ነው የምልህ። አንድ ሴት ስላጋጠመች አልማዝ እና ልብስ ታጥባለች እና አንቺ አልማዝ እኮ ማለት ገብቶሻል ትርጉሙ አልኳት። አልማዝ እኮ ማለት እኮ ውድ ነው ምናምን አልኳት። እና አይ በቃ እኔማ በቃ አልማዝ የተባልኩበት ምክንያት በጸባዬ ነው ብላ ቀየረችው። እዛው ጸባዬ ልክ እንደ አልማዝ ነው፣ ውድ በቃ ምንም ማይገኝ ነው አለች። ጸባይሽ ነው። አንዳንድ ሰው ይገርማል፣ በቃ ይቀይረዋል። በቃ በራሱ ዓለም ይንቀሳቀሳል። ኢየሱስ ጌታ ወደ ጸባይዋ አድርገዋለች። በቃ ጸባዬ ጥሩ ስሎ ጸባዬ ጥሩ ነው፣ ጸባዬ መልካም ነው። አሜን። ኢየሱስ ጌታ ነው። ዛሬ በኢየሱስ ያንተ ነገር እንዲንቀሳቀስ ጸልያለሁ። ለምን ጸባይ ብቻ በአራቱም አቅጣጫ አሜን ነው። ይኸውልህ ማደግ በነገር ሁሉ እንዲሆን ነው ጸልዩ። ለምን በጸባይ ብቻ ታድጋለህ? በበረከት ታድጋለህ፣ በመንፈሳዊ ውስጥ ጋር በስኬት ታድጋለህ። አሜን ነው። ማደግ በአንድ ነገር ብቻ አይደለም፣ በነገር ሁሉ ነው። አሜን ነው። በአራቱም አቅጣጫ ነው የምትሰፋው። ኢየሱስ ጌታ ነው። እና እንደዚህ አይነት እይታ ተው። ኢየሱስ ያድናል። ዛሬ ስናገር በጌታ በኢየሱስ ስም ስሞቻችሁ በኃይል ይቀየራል። የልጆቻችሁ ስም ይቀየራል። በረከቶቻችሁ በኃይል ይቀየራል። ነገሮቻችሁ ሁሉ መልካም ይሆናል። ሊቫሃቶስ ሴኬቴቬ ነው። መትረፍረፍ ይሆናል። በብዛት መብዛት ይሆናል። በብዛት መስፋት ይሆናል። እንደ ስም መኖር ትጀምራል። ስም ተሰጥቶ አሜን። ኢየሱስ ጌታ አሜን ነው። አለበለዚያ already እኮ ተማርከሃል ማለት እኮ ነው። በሆነ something በሆነ ነገር ተማርከሃል ማለት ነው። ኢየሱስ ጌታ ነው።
አሁን normal ወታደርና የተማረከ ወታደር እኩል አይደለም። እውነቴን ነው የምልህ። አሁን normal ወታደር ብታገኘው በጦር ሜዳ የሆኑ በሰፈር ምን ያስፈራል። ከስክሱን አድርጎ በቃ ሲንጎባል መሳሪያ ይዞ ምናምን ሲንጎባል ያስፈራል። አሜን። መሳሪያውን ይዟል፣ already ታጥቋል እና ትፈራዋለህ። በሰፈር መቼስ ፌዴራል ምናምን መከላከያ ሲያልፍ በቃ ደንገጥ ማይል የለም። በቃ ትፈራዋለህ፣ ያስጨንቃል። ለምን ነው ታውቃለህ? አብሮት እየተንቀሳቀሰ ያለ ኃይል አለ። የተማረከን ወታደር ውስጥ የተማረከ ወታደር እጁን ወደ ላይ ነው የሚያደርገው። ምንም ነገር የለውም። አሜን ነው። መሳሪያውን already ተቀምቷል። ኃይል የለውም።